እኔ የልጆች እናት ነኝ። ሁለት ልጆችን ጥዬ ወደ ዱባይ ተሰደድኩ። ከዱባይ በፊት ሳውዲ አረቢያም ሰርቻለሁ። ዱባይ ላይ አሁን እየሰራሁ ባለሁበት ቤት ውስጥ እግዚአብሔር ይመስገን በጣም ጥሩ ሰው ናቸው። ግን ልጆቼ በጣም እየናፈቁኝ ከመጣው ገና 5 ወሬ ነው። እህቴ አንቺ ብዙ ነገሮችን መክረሽኛል በቲክቶክ፣ አንዳንድ ሀሳቦችን ብትሰጪኝ፣ ልጆቼ እየናፈቁኝ ነው፣ ጥዬ ስራውን ልመለስ እያልኩ አስባለሁ። እባክሽ የሆነ ነገር በይ። ደግሞ YouTube channel ላይ የምለቂው ነገርም ወድጄልሻለሁ፣ በርቺ። በመጀመሪያ በጣም አመሰግናለሁ። አረብ ሀገር ያላችሁ እህቶች፣ በጣም አብዛኞች እህቶቻችን ወይም እህቶቼ ኑሮን ለማሸነፍ እናንተ የኖራችሁትን ህይወት ልጆቻችሁ እንዳይኖሩ፣ ልጆቻችሁን የሆነ ሰው ጋር፣ family ጋር ወይም ደግሞ ባለቤትሽ ጋር የሆነ ቦታ አስቀምጣችሁ ወደ አረብ ሀገር የምትሰደዱ በጣም በርካታ የምትባሉ እህቶች አላችሁ። እኔ ራሱ የማውቃቸው በጣም ብዙ እህቶች አሉ። እናንተ የእውነት በጣም ጠንካራ ጎበዞች ናችሁ። ምክንያቱም 9 ወር የተሸከምሻትን ልጅሽን በሆድሽ ቁጭ አድርገሽ ድጋሚ ባህር አቋርጠሽ መሰደድ ማለት ያቺ ልጅሽ አንቺ የኖርሽውን ህይወት እንዳትኖር ወይም ደግሞ ልጆችሽ አንቺ የኖርሽውን ህይወት እንዳይኖሩ ነው። ስለዚህ እኔ ልጆቼን ጥዬ መጥቼ የእናት ፍቅር እየሰጠኋቸው አይደለም፣ ልጆቼን ጥዬ መጥቼ በሰው እጅ እያደጉ ነው። እነዚህ አይነት ነገሮች አይምሮሽ ውስጥ የሚመላለሱ ከሆነ ሁሌም አንቺ ትጨነቂያለሽ፣ እረፍት አታገኝም። ሁሌ ልጆቹ በናፈቁሽ ቁጥር እምባ እምባ ይልሻል። ብዙ ነገር ብዙ ነገር ባይምሮሽ ይመጣል። ስለዚህ የኔ እህት አንደኛ በቻልሽው መጠን ከነሱ ጋር መገናኘት፣ መደዋወል። እስኪ አረብ ሀገር ያላችሁ እህቶች ልጆቻችሁን ቤተሰብ ጋርም ሆነ somebody ጋር ቁጭ አድርጋችሁ የመጣችሁ ልጆቻችሁን በምን መንገድ ነው የምታገኙት? እኔ አንዳንድ እህቶች የማውቃቸው even ሰዎቹ እንደዚህ ዋይፋይ ምናምን የማይፈቅዱላቸው ማለት ነው፣ በራሳቸው data እየሞሉ በየቀኑ የሚያገኟቸው አሉ። እኔ አንድ ልጅ የማውቃት አለች እዚህ ኳታር ላይ ማለት ነው። ዋይፋይ ከጎረቤት hack አድርጋ በዛ ነው የምታገኛ ልጅቷና በየቀኑ ነው የምታገኛ ማለት ነው። እና አንቺ ልጆችሽን የምታገኝበትን መንገድ ማመቻቸት ኢሞም ሆነ ዋትሳፕም ሆነ። 5 ወር ደግሞ ገና ቅርብ ነው የመጣሽው። ገና 2 ዓመት ለመጨረስ ቢያንስ አንድ ዓመት ከ5 ወር አለሽ። ስለዚህ መጠንከር አለብሽ ማለት ነው። መጠንከር አለብሽ፣ ምንም አማራጭ የለም። እና ልጆችሽን የምታገኝበትን መንገድ እና አረብ ሀገር ያላችሁ እህቶች ደግሞ እናንተ ልጆች ቁጭ አድርጋችሁ የመጣችሁ በምን መንገድ ነው ከልጆቻችሁ ጋር እየተገናኛችሁ ያላችሁ? የልጆቻችሁ ናፍቆትስ እንዴት ነው አስችሏችሁ የምትሰሩት? እስኪ ለእሷም ትምህርት ይሆናል። ሳውዲ ስትሰራ በነገራችን ላይ ትዳርም አልነበራት፣ ልጆችም አልነበሯት። ከወለደች በኋላ ነው የኔን ህይወት፣ እኔ የኖርኩትን ህይወት ልጆች ደግሞ እንዳይኖሩ ብላ የተሰደደች እህት ማለት ነው። ስለዚህ እናንተ በዚህ አይነት ህይወት ውስጥ ወይም ደግሞ በዚህ አይነት መንገድ ውስጥ እያለፋችሁ ያላችሁ፣ ልጆች አስቀምጣችሁ አረብ ሀገር ላይ ሆናችሁ ያላችሁ፣ እንዴት ነው የልጆቻችሁን ናፍቆት እንዴት ነው እያደረጋችሁ ያላችሁት? ማለት እኔ እንዴት አድርጌ ልናገረው? በእናታችሁ እስኪ የምታውቁ ካላችሁ comment አድርጉላት አንበው። ምክንያቱም በቃ እርስ በርስ ነው መማማርና እርስ በርስ ነው መጠነካከርና ይሄ ቻናል ደግሞ እርስ በርሳችን የምንማማርበት ቻናል ነው። እሺ ምንም ነገር አትፍሩ፣ ፈታ ብላችሁ ማለት ነው ተዝናኑበት፣ ተፍታቱበት፣ እንደዛ ነገር እና እንደዛ ነው ውዴ። በርቺ፣ ጠንክሪ፣ አይዞሽ፣ ነገ ይደርሳል ቀኑ። እንዳልኩሽ በኢሞም ወይም በዋትሳፕ በምታገኝበትን መንገድ አመቻችና በዛ መንገድ አገኛቸው። የልጅ ፍቅር ማለት ልጅሽን ቁጭ አድርገሽ አረብ ሀገር መምጣት የልጅ ፍቅር ማለት በጣም ከባድ ነው። አይ ነው ከባድ ነው፣ ግን በቃ መጠንከር አለብሽ። ነገ ለነሱ የሚሆናቸውን የሚጠቅማቸውን ነገሮች እያረግሽ እስከሆነ ድረስ ጠንክሪ። ቪዲዮ እንዳይረዝም ሌሎቻችሁ ደግሞ ሀሳብ አስተያየት ካላችሁ comment አድርጉ፣ ታነበዋለች። እኔ ማግኘት ከፈለጋችሁ description ላይ ቴሌግራም ቻናል ያለ፣ ለሌሎች ያስተምራል ብላችሁ የምታስቡት የትኛውም ታሪክ ካላችሁ፣ እንደገና ደግሞ ከ family ም አንጻር አንዳንድ ሀሳቦችን እንዲሰጡኝ በዚህ ሀሳብ ላይ ብታቀርቡ ይሄንን ሀሳብ ብላችሁ የምታስቡት ካለ ቴሌግራም ላይ አውሩኝ። እኔ ደግሞ ከ group ላይ ወስጄ በውስጥ አወራችኋለሁ። ለእኔ direct ታደርሱኛላችሁ፣ እኔ አቀርብላችኋለሁ ማለት ነው። አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። እናንተ ጀግኖች፣ ጠንካሮች፣ hard worker ኦች፣ እንዳንቺ አይነት ጀግና ሴት የለም፣ ሊኖርም አይችልም። ያንቺን ስም ያለው ሰው ሊኖር ይችላል፣ እንዳንቺ አይነት ሴት ግን የለም። ስለዚህ በርችልኝ። መልካም ጊዜ።